በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ቸር አምላካችን ቅዱስ እግዚአብሔር ስም የተመሰገነ ይሁን። ዛሬ እንደ ቅዱስ አምላካችን ፈቃድ የምንመካከርበት ህብስቱንና ወይኑን ከቤተልሔም ተዘጋጅቶ ወደ ቤተ መቅደስ የሚመጣበትን ወይም ደግሞ ስርዓተ ቤተክርስቲያናችን ምን እንደሚመስል በአጭሩ ልንገልጠው በምንችል መጠን ለመግለጽ እና ለመነጋገር እና theological ትርጉሙ ምን የያዘ እንደሆነ እና አጠቃላይ የግብአተ መንጦላዕት መጨረሻ አካባቢ ላይ እንዳለን፣ ይሄ already ግብአተ መንጦላዕት ሊያልቅ ነው። ግብአተ መንጦላዕት ምንድን ነው የሚለውን ነገር ለብቻው አንድ class እናየዋለን። So ወይን ደመ ክርስቶስ በቤተልሔም ካህናቱን ያገለግሏትና ቀራንዮ አይደለ፣ ሁላችንም መስቀል ላይ አይደለም ያለነው። ግብአተ መንጦላዕት assembly ተዘጋጅተዋል፣ ጉባኤ ተዘጋጅተዋል። Great entrance የሚባለው ትልቁ ጉባኤ እየገባን ያለ ነው። ከዓለም ተሰብስበን ወደ ሰማይ ግን ደግሞ በምድር ላይ ያለችዋን ሰማያዊት በምድር ላይ ሆነን ግን ደግሞ የሰማይ ስርዓት የምንፈጽምባት መቅደስ ላይ ተሰብስበናል። በደወላ ደወል። ደወላት ምንድናቸው የሚለውን ነገር እንመክራቸው ኋላ እናያቸዋለን። እነዚህ በሙሉ ተሰብስቦ አንድ መቅደስ ላይ ተሰብስበናል። አንድ መስቀል ላይ ቆመናል። ስለዚህ ህብስት ከቤተልሔም ወደ መስቀል፣ ወደ ቀራንዮ፣ ወደ መቅደስ ሊመጣ ነው ማለት ነው። እና ይሄኛውን የስርዓቱ የመስዋዕት አቀራረብ ስርዓቱ አዘጋጅ ስርዓቱ በጣም detail ነው። እግዚአብሔር ባወቀ ካህናቱ ይመሩበታል፣ ያውቁበታል። በጣም ግን detail እያንዳንዷን በስርዓት ተጠንቅቀው ሰሙነኛ ካህናት በስርዓት ተጠንቅቀው የሚፈጽሙ ስርዓት ነው። ወሶበ አዕረገ ካህን ቁርባነ ኢይግበር ገርሀ አላ ኵለንታሁ መስቀለ ወማዕተበ ወይፍትቶ ርቱዐ ጥዩቀ በዕሩይ ላዕሉ ወታሕቱ ወዲበ ኵሉ ፍትታት መስቀለ ወይትመጠው ቀሳውስት ኵሎሙ እመስቀል የሚል ስርዓት አለው። ይህን መነሻ አድርገው አባቶቻችን ካህናት በቤተልሔም ላይ ይሄ ደመ ክርስቶስ የሚሆነውና ህብስተ የክርስቶስ ስጋ የክርስቶስ ደም የሚሆነውን በቤተልሔም በስርዓት አዘጋጅተው ወደ መቅደስ ይወጣሉ ማለት ነው። አንድ ምስጢር ብቻ ላውራ። ወይን ሲዘጋጅ ወይም ደሙ ሲዘጋጅ ይልና 9 እጁ ደም 10ኛው እጁ ውሃ እንዲሆን ትእዛዝ አለ በቤተ መቅደሳችን ላይ። በጣም ይደንቅናል። 9 እጅ ወይን ነው ወይም ደግሞ ደም ነው። አምሳለ ደም ሆኖ አምሳል ሆኖ አማን ኋላ የሚሆነው በቅዳሴ ስርዓት ማለት ነው። 10ኛው ደግሞ እጅ ደግሞ ውሃ ይሆናል ማለት ነው። ለምንድን ነው 9ና 1 የሆነው ሲባል በጣም የሚደንቅ ነገር መድኃኔ ዓለም ክርስቶስ ከሰውነቱ ደም የፈሰሰባቸው ቦታዎች ዘጠኝ ናቸው። እንዴት በሉኝ። አባቶቻችን እንዲሰሩ ተመልከቱ። በመጀመሪያ ራሱን በመቱት ጊዜ አምላካችን ቅዱስ እግዚአብሔር ከራሱ ከእሾሁ ጋር አያይዛችሁ ከእሾህ አክሊል አለ አይደለ? ይሄ የእሾሃማ አክሊል ከዛ የፈሰሰው ደም አለ። ከራሱ አካባቢ የፈሰሰ ደም አለ። አንድ ሆነ። ከዛ በጥፊ መጥተው ፊቱን ሲመቱት ደግሞ ከአፉና ከአፍንጫው ደም ፈሷል። መስቀል ላይ አይደለም ያለው? ቅዳሴያችን መስቀል ነው አላልንም? በጣም ጥሩ። እንደዛ ከሆነ እየፈሰሰ ያለው ደም ደመ ክርስቶስ ነው እየቆጠረች ያለችው ቤተክርስቲያን። ምስጢር ነች። እያንዳንዷን ድርጊት ከምስጢር ጋር እንዴት እንደምታገናኘው ተመልከት። ስለዚህ ከአፉ እና ከአፍንጫው፣ ከአፉና ከአፍንጫው ደም ፈሷል። ስንት ሆነ ማለት ነው? አንደኛ ከራሱ፣ ሁለተኛ ከአፉ፣ ሶስተኛ ከአፍንጫው፣ ሶስት ሆነ ማለት። አራተኛው ከመላ ሕዋሳቱ የሚፈስ አለ። ይሄ ነው በ specific እየወደቀ እየተነሳ እየጎተቱት ወደ ኋላ እንደገና እየወደቀ እንደገና እያለ አልነበረም? ሰውነቱ ቁስስስስስ ብሎ ደም ማመንጨት ጀምሮ አልነበረም? የዚህ ሁሉ ደግሞ እንደ አንድ ቆጠረችው ቤተክርስቲያን ከሙሉ ሕዋሳቱ። ይሄን የምናደርገችው አራት። ከዛ ሁለቱ እጆቹ ተቸነከሩ። በዚህኛው እጁም ደም ፈሰሰ፣ በዚህኛውም እጁ ደም ፈሰሰ። ከዛ በኋላ ሁለቱ እግሮቹ ተቸነከሩ፣ በሁለቱ እግሮቹ ደግሞ ነቅ ሆነ ደም ፈሰሰ። ከዛ በኋላ ደግሞ የመጨረሻ የምትባል ለንጊኖስ የሚባለው በቤተክርስቲያናችን ከዚህ በኋላ በቃ ክርስቶስ አርፏል፣ ከዚህ በኋላ ሄጄ ብመታውም ችግር የለውም፣ አይሰማውም፣ አያመውም ብሎ ተደብቆ ውሎ ይላል አባቶቻችን ሲተረጉሙት፣ ተደብቆ ውሏል። ይሄ ንጹሕ ሰው አልመታም ብሎ ግን ደግሞ አዋጅ ታውጆ ስለነበረ በዚህ ሰውዬ ላይ ወንጀለኛ ተብሎ በተፈረደበት ክርስቶስ ላይ ያውም ከከተማ አውጥተውታል እኮ። ዮሐንስ አፈወርቅ ሲተረጉም ይሄ ከከተማ አውጥተው መስቀላቸው ይላል ለዓለም በሙሉ እንዲደርስ ነው ደሙ ዮሐንስ አፈወርቅ ሲተረጉም ደሙን በምንድን ነው ዓለም በሙሉ ላይ እንዲደርስ ነው። ያ አምሳል አድርጎ ነው ከከተማ ውጥት ብሎ አውጥተው የሰቀሉበት ምክንያት ዋና ምክንያት እሱ ነው። ለዓለም ነውና ለአንድ specific ከተማ አይደለምና፣ ለአንድ specific ህዝብ፣ ለአንድ የሆነ specific ህዝብ አይደለምና የክርስቶስ ልደት ለምድር ለዓለም ነውና ከከተማ አውጥተው ሰቀሉት ይላል ዮሐንስ አፈወርቅ ሲተረጉመው። እንዲሁም በዚህም እንዲሁ መነሻ አድርግ ምድር በራሷ የትኛውም ቦታ ላይ ቅዱስ አድርጓታል። ቅዱስ ያሬድ ምን አለው? ይሄ ሲያዜምልን ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ብሎ ያሬድ ተረጎመልን። በጣም ይደንቅ ነገር። ዮሐንስ አፈወርቅ ምን አለ? በቃ ምድር በሙሉ እኮ የጸሎት ቦታ አደረጋት፣ ቅድስት ቦታ አደረጋት ብሎ ያተተውን ሊቁ ምን አለ ቅዱስ ያሬድ? ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር ፋሲካ ታደርጋለች፣ ደስታ ታደርጋለች። ለምን ካልከኝ ግን በደመ ክርስቶስ ታጥባለችና ይላል ማለት ነው። ስለዚህ ሎንጊኖስ መጣ። ከዚህ በኋላ አርፏል። በቃ ምንም አይሆንም፣ ሂጄ ልሳተፍ አለና አንድ አይኑ ነበረ፣ አንድ አይኑ ማየት አይችልም ነበረ። መጣና ጎኑ ወጋ ይላል። በዛች ልክ ጎኑ ሲወጋ በጣም የሚደንቀው ነገር ደምንና ምን ፈሰሰች? ዮሐንስ መዝግቦታል። ዮሐንስ ወንጌል ደምንና ውሃን ፈሰሰች ማለት ነው። ውሃና ደም። ስለዚህ ደሙ ከደሙ ውሃው ከውሃ ዘጠኙ ስንት ቆጠር? ደም ቆጠርን ማለት ነው። ምን ምን? ከራስ አንድ፣ ከአፍ ሁለት፣ ከአፍንጫ ሶስት፣ ከሙሉ ህዋሳቱ አራት፣ አምስት፣ ስድስት፣ እግሩ ሰባት፣ ስምንት፣ ለንጊኖስ የወጋት ዘጠኝ ደም ፈሳለች። ዘጠኝ ግን እዛ ስትፈስ ደግሞ ምን በአንዱ ጎን ደግሞ ምን ፈሳለች? ውሃ፣ አንድ እጅ ውሃ፣ ዘጠኝ እጅ ደም፣ አንድ ማን ነው ወይ አንድ እጅ ውሃ ሆነና ደመ ክርስቶስ በመቅደስ ላይ ክርስቶስ ይለውጥልናል ማለት ይለውጠዋል። ራሱ መንፈስ ቅዱስ ነው ይሄ የሚለውጠው። ታውቃለህ፣ ቀዳሹ ታስታውስ እንደሆነ በቅዳሴ ሰዓት ቀዳሹ ማን ነው? መንፈስ ቅዱስ ራሱ እግዚአብሔር ነው። እግዚአብሔር ነው። ስለዚህ በዚህ አምሳል ነው በቤተ መቅደስ ውስጥ የምንሳተፈው ማለት ነው። ከዚህ በኋላ ተፈሥሒ ቤተልሔም እየተባለ ወደ መቅደስ እንወጣለን ማለት ነው። ምንድነሽ ይቺ ቤተልሔም? House of bread። በዮሐንስ 6:35 ላይ የሕይወት እንጀራ እኔ ነኝ ብሏል አይደለ? ያሱ ይሄ እንጀራ ምንድን ነው? ህብስት ምንድን ነው? ህብስቱ ክርስቶስ ራሱ ነው። ከየት አገኘው ካል ቤተክርስቲያን ያገኘችው በዮሐንስ ወንጌል 6:35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ስለዚህ የሕይወት እንጀራ ህብስት ራሱ እኔ ከሰማይ የወረድኩ ህብስት ነኝ ይላል ራሱ። አቤት ከሰማይ የወረድኩ ህብስት ነኝ። እኛስ ምን አለ ለመናገር እና ምድራዊ ህብስት አይደለም ማለት ነው። ከሰማይ የወረደ ህብስት አማን ወልደ አማን ኢየሱስ ክርስቶስ ነው። በቅዳሳችን ውስጥ ያለ ምስጢር የሚከናወነው ይህንን ነው። ቤተልሔም ማለት መድኃኔ ዓለም ክርስቶስ የተወለደባት ወይም ራሱ የከሰማይ የወረደው ህብስት የመጀመሪያ ጊዜ የምናገኘው ቤተልሔም ነው አይደል? ለመጀመሪያ ጊዜ የምናገኘው ቤተልሔም ነው። ከዛ ውጭ ያለው መገኘት በረድኤት ነው። Physically ግን ክርስቶስ በዚህ ምድር ላይ የተዋወቀባት ቦታ ቤተልሔም ነች። Physically ተገኝቶ ስግው ቃል መለኮት ከስጋ ጋር ተዋህዶ ከስጋችን ስጋ ከነፍሳችን ነፍስ ተዋህዶ ፍጹም ሰው ፍጹም አምላክ አማናዊ በግ ኢየሱስ ክርስቶስ ለመጀመሪያ ጊዜ ምድር ፍጡራን ያዩት ቤተልሔም ላይ ነው። ቤተልሔም ክርስቶስ አለ። ስሙ ራሱ ቤተልሔም ማለት ነው። መቅደስ ላይ በስተምስራቅ በኩል ያለችውን ቦታ ስሙ ራሱ ቤተልሔም ነው የሚባለው። ስሙ ራሱ መቅደስ አይባልም። መቅደስ ውስጥ ያለ ከላይ ያለው ቤተልሔም ክርስቶስ የሚወለድበት አሁን የክርስቶስ ስጋና ደም የሚሆንበት ነገር የሚዘጋጅበት እንደማለት ነው። ቤተልሔም ቤተልሔም ክርስቶስ በዛ ልክ እዛ እንደተወለደ ስጋ አምላክ እዚህ ይወለዳል። ዛሬ ቤተክርስቲያን ስጋ ወደሙ የምትለው ብላ የምታቀብለው እና የሆነው እውነት የሆነው ይሄ ስጋ አምላክ የሚወለደው የት ነው? ቤተልሔም ነው።
ለምን? ክርስቶስ የተወለደው ቤተልሔም ስለሆነ። ተመልከት፣ ተመስክር፣ ቤተክርስቲያንን እያት ዝም ብለህ። ስለዚህ his birth to the Eucharist bread ቤተልሔም ላይ ያደረገችው and normally ጥንትም ቢሆን ቤተልሔም ክርስቶስ ተወልዷል። ከዚህ የተገኘ ለዓለም ተሰጠ፣ መስቀል ላይ ፍጻሜ ያደረገ። አሁን ደግሞ በቤተልሔም ዓለም ለዓለም የተሰጠበትን ዝግጅት ተዘጋጅቶ communion ላይ ያልቃል፣ ሀበን ላይ ያልቃል፣ ወይም መጨረሻ ቅዳሴ ላይ መስቀል ላይ ወጥቶ ያልቃል ማለት ነው። ተወለደና ዓለምን አድኖ ጨረሰ የምንለው ማለት ነው። አንዳንድ መምህራን ቁርባን ይላሉ ወይም Eucharist ምን ያሉ continuation of Christ incarnation ነው ይላል። የምስጢረ ስጋዌ ቀጣዩ ክፍል ነው። ምንድነው ስጋዌ የሆነው? ከስጋችን ስጋ ከነፍሳችን ነፍስ ተዋሃደና ክርስቶስ ቤተልሔም ተወለደ። እኛ በቁርባን ምንድን ነው የምናደርገው? ከስጋው ስጋ ከነፍሱ ነፍስ ነው አይደለም? ስጋው ከስጋችን ደሙ ከደማችን ያዋህድልን ይላል ካህን። ተመልከትና ስጋው ከስጋችን ደሙ ከደማችን ያዋህድልን የሚል ትእዛዝ ነው ያለው፣ የሚል ጸሎት ነው ያለው። ስጋዌም የሆነው ይሄ ነው። ከስጋችን ስጋ ከነፍሳችን ነፍስ ወስዶ ፍጹም አምላክ ፍጹም ሰው መሆን ነው። በቁርባን ላይም እኛ የኛ ስጋና የኛ ሰውነት የኛ ደም የኛ physical ሩቅ ብእሲ የሆነው እኛ መለኮት ከተዋሃደው ነፍስ ከተለየው ክርስቶስ በቤተልሔም ላይ ማን ነው በመቅደስ ላይ ምን እናደርጋለን? እንዋሃደዋለን። ተዋህዶ ማለት ይሄ ነው። ተዋህዶ ማለት መለኮት ከስጋ በቤተልሔም ተዋህዶ ተገኘ። እኛ ደግሞ መለኮት ከተዋሃደው ስጋ ነፍስ ከተለየው ፍጹም ደምና ፍጹም ስጋ እኛ እንዋሃዳለን። ስለዚህ ምን አሉ? Eucharist is the continuation of Christ incarnation ብለው ዘረዘሩልን። ግሩም ነው። ቤተልሔም በዚህ መልኩ ትተረጎማለች። ለምን ቤተልሔም አዘጋጀን ሲባል አሃ ቤተልሔም እኮ መድኃኔ ዓለም ክርስቶስ ሕፃን ሆኖ የተቀበልኩት ነው እንላለን። ዓለም በሙሉ ተሰብስቦ መስክር ቢባል አዎ መድኃኔ ዓለም ክርስቶስ ቤተልሔም ላይ አገኘን የማይል የለም። ናሁ ሰማዕናሁ በኤፍራታ ወማኅደሩ የማይል የለም የለም። ኤፍራታ ቤተልሔም ላይ አላገኘሁትም የሚል ፍጥረት አይኖርም። ማመን አለማመን የግለሰቦች ጉዳይ ሆኖ ማለት ነው ሆኖ እውነታው ግን እሱ ስለሆነ ማለት ነው። ስለዚህ ቤተልሔም ማለት ነው፣ ቤተልሔም ማለት is where Christ first entered the world as fully divine and fully human። ወደዚህ ዓለም ፍጹም አምላክ ፍጹም ሰው ሆኖ የገባባት ነች ቤተልሔም። አሁን የኛ ቤተልሔም ምን ሆነች ማለት ነው? ነፍስ የተለየችው ፍጹም ስጋ አምላክ ፍጹም ደመ ክርስቶስ የሚዘጋጅባት ቦታ ሆና ብቅ ትላለች ማለት ነው ቤተልሔም። ስለዚህ ከ incarnation ጋር ያዋሃዱ አባቶቻችን ተረጎሙልን ማለት። በጣም ይደንቅ ነገር ነው። Anyway፣ ሶስተኛው ደረጃ የበረት የቤተልሔም ላይ የነበረችው ማነው ክርስቶስ ልክ ሲወለድ የነበረችው በበረተኛ አይደለም ነው ያቺ በረት sample በረት ላይ ማን ተገኘ? ክርስቶስ ተገኘ ማለት ነው። አሁንም በዚች በረት የተባለችው ቤተልሔም አሁን ለቤተ ክርስቲያን ቤተልሔም ዝም ብሎ ቦታ አይደለም ማለት ነው። ዝም ብሎ መጋጥ አይደለም፣ ወይም የሆነ የከብቶችና ማደሪያ አይደለም። ቤተ ክርስቲያን ቤተልሔም ለቤተ ክርስቲያን ክርስቶስ የተወለደባት specific ቦታ፣ ለመጀመሪያ ጊዜ ቅዳሴ የተቀደሰባት ሁላ ብለው ይተረጉማሉ አበው። መላእክትና ሰማያውያን መላእክትና ምድራውያን ሕፃናት አብረው ሆነው መድሬት መቅደስ ሆና ይላል እንደ ጊዮርጊስ ዘጋስጫ። ቅዳሴ የመጀመሪያ ጊዜ ምድር ላይ ቅዳሴ የተቀደሰበት ያቺ ቤተልሔም። እኛስ ምን አለ? እኛ ዘመን ያልገደብንም ከዘመን በላይ ነው። ቅዳሴ ከዘመን ውጭ ስለሆነ ቅዳሴ ሰዓቱም ምስጢሩ ከዚህ world በላይ ነው። Beyond of this ዓለም ነው።
የለም። በዚህ ስሌት በዚህ calculation አይመጣም። ሺህ ዘመን አልፈዋልና የምትለው አይደለም። ዛሬም ቤተልሔም አለን። ክርስቶስ ዛሬም መስቀል ላይ ነው። ዛሬ ነው በዓሉ ሁሉና በዚህ መልኩ ሲከናወን ይውላል ነው ባጭሩ። ሌላኛው በጣም የሚደንቅ ነገር በታሪክ ደረጃ ይላሉ መምህራን፣ ቤተልሔም ማለት የከብቶች የከብት እርባታ የበግ እርባታ ይረባባት የነበረች specific ቦታ ነች ይላል። ሉቃስ 2:8 እስከ 20 ላይ ስታነቡት አጠቃላይ ቤተልሔም የምትባል በታሪክ ደረጃ የእርባታ የላም እርባ የማን ነው የበግ እርባታ የሚረባባት ቦታ አካባቢ ነበረች እና በወቅቱ በኢየሩሳሌም የነበረው መቅደስ ምኩራብ መስዋዕት ሊሆኑ የሚችሉ በጎች ከየት ነበረ የሚመጡት ማለት ነው? ከሚረቡበት ቦታ ከቤተልሔም ነበረ የሚመጡት ማለት ነው። በጣም የሚደንቅ ነገር ነው። ይሄ ምን ማለት ነው? ከዚህ በኋላ ግን በቃችሁ አላቸው። በግኡ አማናዊ በግ ነባዊ በግ ግን ምን አለ? ከዚህ በኋላ ከዚህ እየሄዱ መቅደስ ላይ የሚታረዱ በጎች አይኖሩም አለ። ስለዚህ ከዚህ በኋላ እኔ ነኝ አለና ከቤተልሔም ወጣና ወደ መቅደስ ሂዶ sacrifice ሆነ፣ ተሰቀለ ነው። በጎች አቆሙ። ከዚህ በኋላ ወደ መቅደስ አይሄዱም። ከዚህ በኋላ አይታረዱም። ከዚህ በኋላ መስዋዕት ሆነው አይቀርቡም። በግ ከሚረባበት ቦታ አማናዊ በግ ወጣ። ዮሐንስ ምን አለ? ነዋ በግዑ ዘየአቱ ያስተሰርይ ኃጢአተ ዓለም አለ። ዮሐንስ ምን አለ? እዩ በጉ ተመልከቱት አለ። ዮሐንስ 1:29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እግዚአብሔር ይኸው አለ አለና በጎችን አርፎ በግ ተሰዋ። አማናዊ በግ ነባዊ በግ መድኃኔ ዓለም ክርስቶስ ተሰዋ። ከዚህ በኋላ ደመ በግ ደመ ጠሊ ቀረ። ግን በጣም የሚገርሙ ከ history ጋር አያይዘው መምህራን ምን አሉት? ጥንትም ቤተልሔም በጎች ይፈሩባት የነበረች ቦታ ነች። ከዛ በጎች ያው ደግሞ እየተመረጡ መስዋዕት ይሆኑ ነበር። ስለዚህ ከዛ አሉ ቤተልሔም ከወለደቻቸው ፍጹም አምላክና ፍጹም የሆነ አንድ በግ ለመስዋዕት ቀረበና ዓለምን አዳነ። ይሄንን ምን ታደርገዋለች ቤተክርስቲያን? ቤተልሔም አለችው። That's why ቤተልሔም በጣም በጥንቃቄ ነው የምትይዘው። በነገራችን ላይ ቤተ መቅደሳችን መዞር ሁላ እንኳን አይቻልም እኮ፣ ምዕመናን ምናምን አይገቡ ማለት ነው። ምዕመናን ብቻ ሳይሆን ሰሞነኛ የሆነ ካህንና ዲያቆን ካልሆነ እኮ ለቤተልሔም እኮ አይገባም አይደል? ለዛ ተልእኮ ብቻ የተዘጋጀ ንጽህናውን ጠብቆ መልክዓ ኢየሱስና ድጋምን እየደገመ ጸሎትን እያደረገ እየሰገደ እየተነሳ አምላኩን ያስተናግዳል። ሩቅ አይደለም፣ አምሳል አይደለም፣ real ሃይማኖታችን real ነው፣ የሚዳሰስ ነው፣ የሚጨበጥ ነው የሚባለው ከዚህ አንጻር የሚደንቅ ነገር፣ በጣም የሚደንቅ ነው። ሰው ይሄ ነው ቤተልሔም ብላ ያዘጋጀችው፣ ከዚህ ነው የሚወጡት ነው። በጣም የሚደንቀው መድኃኒት የሆነ ቦታ ላይ ይመረት፣ በየትኛውም ዓለም መድኃኒት ነው። የሆነ anti-pain ቢኖር ወይም ደግሞ ምን ልበል የራስ ምታት መድኃኒት ካለ ያችን ራስ ምታት አሜሪካ ትሂድ አውሮፓ፣ አፍሪካ ትሂድ ኤዥያ ራስ ምታት ነው። የራስ ምታት መድኃኒት ነች። አንድ መድኃኒት የሆነ ህብስት በቤተልሔም ተወልዶ በመስቀል ላይ ተፈተተ። ይህ ለሁሉም ያድነኛል፣ ለኃጢአቴ መድኃኒት ነው ብሎ ላመነ መዋጥ ይችላል፣ መዋጥ ይችላል። ታምሜያለሁ ያለ እንደሆን እንዳመነ ያመነ እንደሆን መድኃኒቴ ይሄ ነው ብሎ እንዳመነ ሆስፒታል ሂዶ ሆስፒታሉ ይታወቃል፣ ቤተክርስቲያን ነች፣ ታዝልታለች። መድኃኒቱን ውጦ ይድናል ከኃጢአት፣ ከመርገም፣ ከሞት። ይድናል። ሰው universal የሆነ መድኃኒት ነው። ዓለም አቀፍ የሆነ መድኃኒት ነው። የታመሙ ሰዎች በሙሉ የሚውጡት መድኃኒት በቤተልሔም ይዘጋጃል። ለምን? Incarnated ሆኖ በቤተልሔም ተወልዷል። ዓለም አይተዋለች፣ በዓይኗ ነው ያየችው። በረቂቅ አይደለም የመጣው፣ ገዝፎ ለሷ በሚመች ለዓለም ዓይን በሚመች መልክ፣ ለኛ በሚመች መልኩ ነው፣ በእኛ ቁመት ነው የመጣው። ሰው ሆኖ ባህሪያችን ወስዶ ነው የመጣው። ስለዚህ ክርስቶስ ለሰው ሁሉ መና ህብስት ሆኖ ቀረበ። ይገርማል። ስለዚህ ምዕመናን ሁላችንም ቅዱስ ቁርባን ስንቀበል ከቤተልሔም የተጀመረው ስጋዌ ጋር በምስጢራዊነት አንድ የሚሆንበት በምስጢር ህብረት ተዋህዶ፣ ስጋዌ ማለት በተዘዋዋሪ ተዋህዶ ማለት ነው። ስለዚህ አንተ ከክርስቶስ ጋር የምትዋሃድበት ተዋህዶ የምትፈጥርበት መቼ ነው ካል ስጋ አምላክ የተቀበልክ ዕለት ብቻ። እዚህ ላይ ብቻ ማለት እንችላለን። በአንድ ምዕመን ከአምላኩ ጋር ተዋህዶ የሚፈጽምባት ምስጢር በቤተ መቅደስ ላይ ያለችዋ ምስጢር ቁርባን ብቻ ነው። Communion የሚፈጽምባት ቁርባን ብቻ ነች። ጥምቀት ልጅነት ይሰጣል። አዎ አባቴ ብለህ መጥራት ትችላለህ። አባቴ ብለህ እንዳታቆም ግን ምስጢር ጥምቀት ለብቻውን አይከናወንም፣ ሆኖም አያውቅም። ልክ እንደ ተጠመቀ ቁርባን ጋር መግጠም አለበት። ልክ ስርዓተ ተክሊል እንደተፈጸመለት ቁርባን ጋር መግጠም አለበት። ልክ የክህነት ቡራኬ እንደተቀበለ ቁርባን ጋር መግጠም አለበት። እያንዳንዷ ምስጢር ከቁርባን ጋር ትገጥማለች። Communion ህብረት ተዋህዶ የምትፈጥረው ከቁርባን ጋር። Wow! ይሄ የሚዘጋጀው የት ነው? ቤተልሔም። ስለዚህ ይህን ተዘጋጅቶ ቀራንዮ ላይ እንዲወጣ ደግሞ እናደርገዋለን። በቤተልሔም የተወለደውን incarnated የሆነው ክርስቶስ ይዘነው ወዴት እንሄዳለን? ወደ መስቀል ላይ እንወጣለን። ወደ መስቀል እንወጣለን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኩሉ ዓለም እያልን እያዜምን ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ ነቢያት አላሉ ብለዋል እኮ። በኢትዮጵያውያን ኢትዮጵያማ ግሩም ነን እኮ። የቅዱስ ኤፍሬም ድርሰት ወስዳ ካህናቱ ወደ ቤተልሔም ሲወርዱ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ይስዐር ኦ አዳም መሬት አንተ ወትገብእ ውስተ መሬት ኀበ ሀሎት ብዝኅት ኃጢአት በህየ ተዘጸጋ እግዚአብሔር የሚለው ጸሎት እየጸለየ ወደ ቤተ መቅደስ ዘኬልዋ ኪሩቤል ለስሉጣን በስዕለ እግዚአብሔር ብለው ደግሞ ወደ መቅደስ ይመጣል። በመሀል ላይ ቃጭል እየተቃጨለ ወደ እንትን እንገባለን ማለት ነው። ሁል ጊዜ በምስራቅ በኩል እንገባለን። በዓመት አንድ ጊዜ ግን ይሄ ታሪክ ይቀየራል። ሁል ጊዜ ሁል ጊዜ በምስራቅ በኩል እንገባለን። ካህናቱ ከቤተልሔም ተነስተው በምስራቅ በኩል ነው ወደ መቅደስ የሚገቡት። በዓመት አንድ ጊዜ በሆሳዕና ጊዜ ግን ታሪኩ ይቀየራል። በምዕራብ በኩል ይቀየራል። በምዕራብ በኩል ይገባል። Officially ክርስቶስ ወደዛች ከተማ በአህያ ተጭኖ ሆሳዕና በአርያም እየተባለለት በሕዝብ መሃል በከተማ መሃል አልፎ የሄደባት ስለሆነ በሕዝብ መሃል ነው የሚያልፈው። አሁን ያችን ምሳሌ ለማሳየት በዓመት አንድ ቀን እኮ ነው። ያቺ የሆሳዕና ታሪክ ለማተረክ ያ ክርስቶስ እኮ በዕለተ ሆሳዕና በሕዝብ መካከል እንደዚህ ሕፃናት ሆሳዕና በአርያም እያሉ ሕዝቡ ተዉ እያለ ድንጋዮች ሕፃናት ደግሞ እምቢ ሲሉ ድንጋይ ደግሞ ተነስተው አዎ ልክ ነው እያሉ ሆሳዕና ለወልደ ዳዊት፣ ሆሳዕና ለወልደ ዳዊት እየተባለ የገባበትን ታሪክ ለማሳየት officially በሕዝብ መካከል ክርስቶስ ያልፋል። ይገርማል። ስርዓት ራሱ በጣም የሚደንቅ ነገር ነው። በሆሳዕና ዕለት ክርስቶስ ወደ ከተማ ሲገባ መኑ የማይል ማን ነበር? ማን ነው የማይል የለም እኮ። መኑ ውእቱ ዝንቱ ንጉሠ ስብሐት ይላል ካህኑ ውስጡ ሆኖ። አርኅዉ ኆኃተ መኳንንት፣ እኔ ንጉሱ ነኝ፣ እኔ ክርስቶስ ነኝ፣ ልባችሁ ይመለስ፣ ክፈቱ፣ ተቀበሉ፣ ላድናችሁ መጥቻለሁ እያለ ከዛ ህዝብ መኑ ውእቱ ዝንቱ ንጉሠ ስብሐት ይላል። ማነህ? ቆይ አንተ ንጉሥ ነኝ እያልከኝ ያለኸው ማነህ? ማነህ ያለው ማን አለ? ዛሬ እንኳን ሳይቀር ማን ነው እሱ የሚል ሰው እንኳን አይደል። መኑ ውእቱ ዝንቱ ንጉሠ ስብሐት ይላል። ከዚህ በኋላ ነው ዲያቆኑ ሁለቴ ሶስቴ ከተነጋገረ በኋላ እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት አርኅዎ ኆኃተ መኳንንት ይላል። አንተ ነህ እንዴ አለች ቤተክርስቲያን። አንተ ነህ እንዴ? ይግባ ንጉሠ ስብሐት ያልክ ይግባ። ኧረ እሱማ ይግባ። አዎ እንዴት አይገባ? መቅደሷ ላይ ያለው ይህ ክርስቶስ ይሄ ከቤተልሔም በምስራቅ በኩል ወደ መቅደስ የመግባት ጉዳይ የሚያሳይ ነው። ምስጢሮች አሉ። የሆሳዕና ምልልሱ ምን ይመስላል? የማን አምሳል ነው? አንዱ ከውስጥ ሆኖ አንዱ ከውጭ ሆኖ የሚገናኘው የሚነጋገሩት ምን ለማሳየት ነው የሚሉ ጉዳዮችን የራሱ የሆነ ምስጢር አለው። Document ም share ስላደረግን እሱ ማየት ትችላላችሁ። የቅዳሴ ሰዓትና ምስጢሩ በተመለከተ ከደወል ጋር ተያይዞ እግዚአብሔር ከፈቀደልን በቀጣይ ክፍል እናያለን። የመከረን አምላክ ስሙ የተመሰገነ ይሁን። ይቆያል።